እጅግ አስደንጋጭ የሆነ ግጥም ያላቸው ሶስት ሙዚቆች፣ በተለይ ደግሞ ሶስተኛው ሙዚቃ እርግጠኛ ነኝ ብዙዎቻችሁ እንደሚገርማችሁ። እነዚህ ሙዚቆች በተደጋጋሚ የሰማናቸው ሙዚቆች ናቸው። ነገር ግን ልብ ብለን ግጥሞቻቸውን አልሰማናቸውም። እነዚህ ሙዚቃ ግጥሞች በጣም የተጋነነ የሆነ ከፍቅር ወደ አምልኮ የሚሄድ ሙዚቃ ነው እና እስቲ ሙዚቆችን እየተነተነን የምናይ ነው የሚሆነው ማለት ነው። በነገራችን ላይ እዚህ ጋር መናገር የምፈልገው ነገር እኔ ከአርቲስቶች ጋር ምንም አይነት ሌላ case ም የለኝም፣ ምንም የለኝም። ከሙዚቃ ችሎታቸው ጋርም የለም። ግን ሙዚቆቹ ላይ ካሉት ግጥሞች ጋር ነው ማለት ነው። እሺ፣ የመጀመሪያው የአረጋኸኝ ወራሽ ለማትታይ የሚለው ሙዚቃ ነው።
ለማትገኝ።
ይህ ሙዚቃ የሆነ ሰሞን ላይ በጣም ቲክቶክ ላይ trend ሆኖ ነበረ። ሁላችንም challenge ሰርተንበት ነበር። ነገር ግን ግጥሙን ሆን ብለን አልሰማንም። Character ኡ ላይ ሴቷን ለማትታይ ለማትገኝ በትዝታ መነመንኩኝ ካለ በኋላ፣ ጽዮን ነሽ ጽዮኔ ነሽ ካለ በኋላ፣ እናም ይህ ሙዚቃ ላይ በጽዮን ከመሰላት በኋላ
አቅም ያነሰኝ ብፈልጋት ያችን ጽዮን በየት ላይ
ጣዖቴ ነሽ ያመለኩሽ ጊዜው ደርሶ ልሳለምሽ ይላል።
ነሽ ያመለኩሽ ጊዜው ደርሶ ልሳለምሽ።
በመቀጠል ደግሞ በቀጣዩ verse ላይ ደግሞ ጣዖቴ ነሽ ያመለኩሽ ተንበርክኬ ልስገድልሽ ይላል። እንግዲህ እንዴት ነው አሁን ፍቅር normal ነው። ነገር ግን እስከ ማምለክ ደረጃ በሚሆን ሰዓት እውነትም አንዳንድ conspiracy theory ዎች እንደሚናገሩት ከሆነ ሙዚቃ spirit አለው፣ መንፈስ አለው፣ ከበስተጀርባ የተለያዩ አማልክቶች አሉ፣ ለነሱ ነው የሚዘፈነው የሚባለው ነገር እውነት እንደሆነ ወደዛ ነገር ይሄዳል እና እንዴት ነው አንዱ ይህን ነገር እንዴት ነው ትደግፈዋል?
አይ፣ እኔ እንኳን የምደግፈው አይመስለኝም።
አዎ፣ እና እንደዛ ነው ማለት ነው። ወደ ሁለተኛው ሙዚቃ ደግሞ ስንሄድ የተሾመ ምትኩ ሱሰኛሽ የሚል ሙዚቃ ነው። ይሄ መጀመሪያ አካባቢ የፍቅሩን ምን ያህል ፍቅሩ እንደሆነ ከገለጸ በኋላ
ሰማይ ሲላወስ ደመና ሲለብስ ብርሃን ሲጠፋ ጨለማ ሲደርስ ጨረቃ
የሆነ ሰዓት ላይ ልክ እንደ ዳዊት ልድገምሽ ይላል። ከዛ በመቆየትም ደግሞ አላስነግስም፣ ታቦት አላነግስ፣ መቅደሴ መቅደሴ አንቺ ነሽ ብሎ ወደ አምልኮ የሚሄድ ነገር አለው ማለት ነው።
አስቀድስም ታቦት አላነግስ የኔ ውዳሴ አንቸኔ መቅደስ ሱባኤ አልገባ መቆሚያም የለኝ ምርኩዜም አንቺ እስቲ አንቺ ባርኪኝ።
እናም ይህም ስናየው በቃ ፍጹም የሆነ አምልኮ ነው እና ከሚገባው በላይ በጣም የተጋነነ ሙዚቃ ነው። ሶስተኛና በጣም የሚገርማችሁ ሙዚቃ የኤፍሬም ታምሩ ሞንሟኔ ነሽ የሚለው ሙዚቃ ነው። ይህ ሙዚቃ ላይ ደግሞ በጣም ከሁለቱ ሙዚቆች በበለጠ የተጋነነ አምልኮ በሚባል ደረጃ ነው። ልጅቷን እምነቴ ነሽ ሃይማኖቴ ነሽ ይላል። እንደዚሁም ደግሞ
ሞንማኔነሽ አካሌነሽ እምነቴ ነሽ አይን አካሌ ነሽ ለእኔ ሃይማኖቴ
ቢዘረጋልኝ እንኳን የዘላለም ጥላ ጽድቅ አትሻም ነፍሴ ካንቺ ተነጠለ ይላል።
ብዬ በብረት ቢዘረጋላት ብዬ የዘላለም ጥላ ብዬ የዘላለም ጥላ ጽድቅ አትሻም ነፍሴ ብዬ ካንቺ ተነጥላ ብዬ
ይህ ማለት ምንድነው? ለእኔ ገነትም እንትን አንቺ የሌለሽበት አልፈልግም ነገር ነው እና ይህ በጣም ግጥሞቻቸው እጅግ በጣም በመንፈሳዊ ዓለም ስናያቸውም አይደለም normal ም ስንሰማቸው አንድን ሰው ወደ ማምለክና ወደ ከሙገሳ ያልፋል ማለት ነው። እና እንግዲህ ዛሬ እነዚህ ሶስት ሙዚቆች ይዤላችሁ መጥቻለሁ። እናንተም በጣም የተጋነነ ግጥም አላቸውና አግባብ አይደሉም የምትሏቸው ካለ comment ላይ ጻፉልኝ። እንደዚሁም ደግሞ 50,000 follower ገብቻለሁ። ሁላችሁንም አመሰግናለሁ። Follow ማድረግ እንዳትረሱ፣ comment ማስቀመጥ ትችላላችሁ። ዩቲዩብንም subscribe እያደረጋችሁ አመሰግናለሁ።